ለመተባበርና ለመተጋገዝ መስማማት የውል ግዴታን ያስከትል ይሆን? እኔ እናንተን አሁን የጠየቅኩትን ጥያቄ እርሳቸው ሊያስጠይቅ ይገባል ሲሉ ፍርድ ቤትን ጠይቀዋል። ከሳሽ አቶ ሀረጎት ይባላሉ። ተከሳሹ ደግሞ አቶ ገብረ እግዚአብሔር። ከሳሹ እንዲህ አሉ። በሰመማ ከተማ ቤት መስሪያ ቦታ ተሰጥቶኛል። የኔን ቤት እንስራና ስንጨርስ ደግሞ ያንተንም ቤት እንዲሁ ተጋግዘን አብረን እንሰራለን አለኝ። ይህንንም በጽሑፍ ተዋዋልን። እኔም ውሉን አክብሬ ጉልበቴን አፍስሼ 80 ሺህ ብር የሚገመት ሁለት ክፍል ቤትና አጥር ሰራው። ከዚያ በል እንግዲህ አሁን ደግሞ አንተ በተራህ ጉልበትህን አፍስ የኔም ቤት ይሰራ ብለው እምቢ ስላለ የጉልበቴን ዋጋና ለሰራሁት ግንብ ለሚሆኑት ዕቃዎች ዋጋ ድርሻዬን ብር 40 ሺህ እንዲከፍለኝ ሲሉ ከሰዋል። ይህ ነገር ያዋጣቸው ይሆን? ምንስ ተወሰነም? ጆሮና ቀልባችሁን ለ5 ደቂቃዎች ብቻ አውሱኝ እንጂ እነግራችኋለሁ። እኔ አዘጋጅቼ እንዳወራ እናንተ እንድታደምጡ ነጻነቱን ጠብቆ ለሕግ የበላይነት መከበር የሚሰራው የኢትዮጵያ የፌዴራል ጠበቆች ማህበር ስፖንሰር አድርጎ አቅርቦላችኋል። አልሰማንም እንዳትሉም። ሰላም፣ ፍቅር፣ ጤና በየቤታችን ገብተው ለሀገርም እንዲተርፉ ተመኝቻለሁ። የከሳሽ ክስ የደረሳቸው እንተጋገዛለን ብለህ ያንተን አሳግዘህ ተራ ሲደርስ አላግዝም ብለሃል የተባሉት ተከሳሽ የጽሑፍ መልስ አልሰጡም። በቃል ክርክር ወቅት ግን ከሳሽ አግዞኝ የሰራው ቤት የለም፣ ክሱም የቀረበው ከ10 ዓመት በኋላ በመሆኑ በይርጋ ይታገዳል፣ አሁን ሊጠይቀኝ አይችልም በማለት ተከራክረዋል። የመጀመሪያ ደረጃ ፍርድ ቤቱ ግን ይህንን የይርጋ መቃወሚያ በማለፍ ምስክር ሰምቷል። ቤቱም ተሰርቷል ብሏል። ከሳሽና ተከሳሽ ተባብረው ለሰሩት ለዚህ ሁለት ክፍል ቤት ተከሳሽ ለከሳሽ ብር 40 ሺህ ይክፈሉ ሲልም ወስኗል። ተከሳሽ ይህንን ውሳኔ በመቃወም በየደረጃው ይግባኝ ቢሉም ይግባኛቸው ተቀባይነት ሳያገኝ ቀርቶ ውሳኔው ጸንቷል። የጸናው ውሳኔ መሰረት በሌለው ሕግን ባልተከተለ ሁኔታ የተሰጠ እንዲሁም መሰረታዊ የሕግ ስህተት ተፈጽሞ ነውና ይታረምልኝ ሲሉ ተከሳሽ ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አቤቱታቸውን አቅርበዋል። መዝገብ ቁጥር 120468ም ተከፍቶ ያስቀርባል ተብሎና ግራ ቀኙም የጽሑፍ ክርክራቸውን አቅርበው መዝገቡ ለውሳኔ ተቀጥሯል። ምን ተወስኖ ይሆን? ለመተባበርና ለመተጋገዝ መስማማት የውል ግዴታን ያስከትል ይሆን? ውሳኔው በቅጽ 22 ላይ ስለወጣ በሚገባ ሙሉውን ለመረዳት እንድታነቡት አደራ ብያለሁ። ሰበር በፍርድ ሐተታው የግራ ቀኙን ክርክር የቀረቡ ማስረጃዎችና የተሰጡ ውሳኔዎችን አትቷል። በፍትሐብሔር ሕግ ቁጥር 1678 መሰረት የጸናና በተዋዋይ ወገኖች መካከል እንደ ሕግ የሚቆጠር ውል ነበረ ወይ የሚለውንም ጠይቋል። እልባት ይሻል ያለውም ይህንኑ ነው። በሕግ ፊት ግዴታን የሚፈጥር ውል አለ ወይስ የለም የሚለውን ነጥብ አንዱ ቤት ሲሰራ ሌላው ሊያግዘው ወይም ተራ በተራ ለመተጋገዝ ያደረጉት ስምምነት መኖሩ ተረጋግጧል። ይህንንም መሰረት አድርጎም ሰበር ይህ የመተጋገዝ ወይም የመተባበር ስምምነት በአካባቢው ልማድ ተቀባይነት ያለው ቢሆንም ከሕግ አንጻር ግን አንዱ ወገን ሌላው ወገን ግዴታውን አልፈጸመልኝምና እንዲፈጽምልኝ በማለት ለማስገደድ የሚያስችል አይደለም። አንዱ ወገን በዚህ በመተባበር ስምምነት መሰረት ስራው ተሰርቶለት ሌላውን ያላገዘ እንደሆነ ምናልባት በአካባቢው ልማድ የሚያመጣው ተጽዕኖ ሊኖር ቢችልም ይህ ስምምነት ከሕግ አንጻር የግራ ቀኛቸውን ተነጻጻሪ መብትና ግዴታ የፈጠረ ነውና አንድ ወገን ሌላውን ወገን እንደውሉ እንዲፈጽምልኝ በማለት የፍትሐብሔር ሕግ ቁጥር 1771 በሚደነግገው አግባብ ለመጠየቅ የሚያስችለው የሕግ መሰረት የለም። ይህ ማለት በግራ ቀኛቸው መካከል የተደረገው የመተባበር የመተጋገዝ ስምምነት በፈቃደኝነት ላይ የተመሰረተ ነው ከሚባል በስተቀር አስገዳጅነት ያለው በሕግ ፊት ግዴታን የሚፈጥር ውል አለ ለማለት የሚያስችል ሁኔታ የለም። ከዚህም በላይ የአሁን ተጠሪ የጉልበት ዋጋ በስንት ብር እንደተስማሙና ያቀረባቸው ዕቃዎች ምን እንደሆኑና ግምታቸው በማስረጃ ማረጋገጡን የስር ፍርድ ቤት ውሳኔ የሚያመለክተው ነገር የለም። ይህ በሆነበት ሁኔታ የአሁን ተጠሪ እንደ ውሉ ገንዘብ እንዲከፈለኝ በማለት አመልካችን ለመጠየቅ የሚያስችለው የሕግ አግባብ አላገኘነውም ሲል ደመደመ። የስር ፍርድ ቤቶችን ውሳኔም ሻረም። እንዲሁም ተጠሪ 40 ሺህ ብር ለመክፈል አይገደዱም ሲል ውሳኔ ሰጠም። የሕግ ትርጉም የተሰጠበት ጉዳይም ይህ ነው። አንድ ስራን ለመስራት የመተባበርና የመተጋገዝ ስምምነት ማድረግ በፈቃደኝነት ላይ የተመሰረተ ስምምነት ነው ከሚባል በስተቀር አስገዳጅነት ያለው በሕግ ፊት ግዴታን የሚፈጥር ውል አለ ለማለት የሚያስችል ስላለመሆኑ ነው ያለው። የዛሬውን አበቃን።
እንድታደምጡ ምክንያቱ ስፖንሰር ያደረገላችሁ የኢትዮጵያ የፌዴራል ጠበቆች ማህበር ነበር። አመስግነናል። ከሁሉም ከሁሉም የሚበልጠው የአእምሮ ሰላም ከኔም ከእናንተም ጋር ይሁን። በሰላም ያውላችሁ።